بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የነሽር ቲዩብ ተከታታይ እንዲሁም ተከታታይ የሆነውን የቃኢደቱ ኑራኒያህ ትምህርትን የምትከታተሉ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ ብያለሁኝ። ባላችሁበት ሁላችሁም የአላህ ሰላምና እዝነት በእናንተ ላይ ይስፈን እያልኩኝ ዛሬ እንደተለመደው 14ኛው ደርስ ላይ ደርሰናል ማለት ነው። ይህንን page ኣችንን እያያችሁ subscribe ሳታደርጉ የምታልፉ subscribe እንድታደርጉ እያልኩኝ አስታውሳችኋለሁኝ። እንዲሁም እኛ ጋር በግል መቅራት የምትፈልጉ እህትና ወንድሞች screen ላይ ባለው ስልክ contact ልታደርጉን ትችላላችሁ። የዛሬው አርዕስታችን الدرس الرابع عشر ከሚለው እንጀምራለን። الدرس الرابع عشر 14ኛው የትምህርት ክፍል ማለት ነው። ተድሪባቱን ዐለ ሸደቲ ወሱኩን፣ ተድሪባቱን ዐለ ሸደቲ ወሱኩን። ይህንኛው 14ኛው ደርስ ማለት ሲሆን ይህ ደግሞ በቀይ clear የተደረገበት ተድሪባቱን ዐለ ሸዳ በሸዳ ላይ ልምምድ ማድረግ፣ እንዲሁም ወሱኩን በስኩን ላይ ሸዳና ስኩን በአንድ ቃላት ላይ ወይንም በአንድ ቃላት ውስጥ ተደራርበው ወይንም አንድ ላይ በሚመጡ ጊዜ ምን አይነት ድምፅ ይኖራቸዋል ወይንም እንዴት አድርገን የምናነባቸው ይሆናል የሚለውን እንለማመዳለን በዚህ አርዕስታችን ላይ ኢንሻአላህ። በሁለት part ነው የምንጨርሰው። ዛሬ ላይ ሶስት መስመር እናያለን። ከዚህ በፊት እንደተነጋገርነው ሸዳ እና ስኩን ሲመጣ ከነሱ በፊት የነበረው ፊደል ጋር መያያዝ አለባቸው ግዴታ። ለምሳሌ ላሳያችሁ እንዴት ማለት እንደሆነ። ለምሳሌ ሚም እዝጋ ፈትሐ ነው። ቀጥሎ ማን መጣ? ራ ፊደል አለ። ራ ላይ ሸዳ አለ። ይህን ሸዳ ብቻውን አናነበውም። ምን ማድረግ አለብን? ግዴታ ከሚም ጋር ልናያይዘው ይገባል። እንዴት እንላለን? ሚም ፈትሐ ራ ሸዳ መር፣ ሚም ፈትሐ ራ ሸዳ መር። እንድገመው። ሚም ፈትሐ ራ ሸዳ መር እንላለን። ራ ዶማ ዋው ስኩን ሩ፣ መሩ መሩ። ወደ ቀጣዩ ከማለፋችን በፊት የሸዳ ጥቅም ምንድን ነው? ፊደልን ያጠብቃል። ፊደሉን እንድንጫነው ያደርገናል። ጥብቅ እናደርገዋለን። ለምሳሌ ይህ ሸዳ ያለው ራ ላይ ነው። ለዚህ ስናነበው እንዴት ይሆናል? ራ መሩ መሩ ጫን እንለዋለን ማለት ነው። ራ ፈትሐ በ ሸዳ ረብ፣ በ ከስራ ያ ስኩን ቢ፣ ረቢ ረቢ። አያችሁት ባን እንዴት አድርገን እንደተጫን ነው። ሚም ዶመ ደል ሸደ ሙድ፣ ደል ፈትሐ ታ ስኩን ደት ሙደት፣ ሓ ዶመ ቃፍ ሸደ ሑቅ፣ ቃፍ ፈትሐ ታ ስኩን ቀት ሑቀት፣ ኻ ፈትሐ ፋ ሸደ ኸፍ፣ ፋ ፈትሐ ታ ስኩን ፈት ኸፈት፣ ታ ፈትሐ ባ ሸደ ተብ፣ ባ ፈትሐ ታ ስኩን በት ተበት፣ ታ ፈትሐ ተ ኻ ፈትሐ ላም ሸደ ኸል ተኸል፣ ላም ፈትሐ ታ ስኩን ለት ተኸለት፣ ቃፍ ፈትሐ ዳል ሸደ ቀድ፣ ዳል ፈትሐ ሚም ስኩን ደም ቀደም፣ ታ ضመቱ ቀደምቱ፣ ዋው ፈትሐ صاد ሸደ ወስ፣ صاد ضመ ባ ስኩን ሱብ ወሱብ፣ ሓ ከስራ ሒ والصبح፣ واو فتحة شين شدة وش، شين فتحة ميم سكون شم والشم، سين كسرة سي والشمس، واو فتحة شين شدة وش، شين فتحة فا سكون شف والشف، عين كسرة عي والشفع، با كسرة صاد شدة بص، صاد فتحة با سكون صب بالصب، را كسرة ሪ بالصبر، واو فتحة صاد شدة وص صاد فتحة يا سكون صي والصي، فا كسرة في والصيف، واو فتحة لام شدة وال لام فتحة يا سكون لي واللي، لام كسرة لي والليل እያልን እናነባቸዋለን ማለት ነው። እነዚህ በጣም ደስ የሚሉና በጣም ቀለል ያሉ ናቸው። ሸዳም ብቻ እንዴት አድርገን ማንበብ እንዳለብን መለማመድ ብቻ ነው። ሌላ የተለየ ነገር የለውም። ከዚህ በፊት ስናነባው እንደነበረው ነው። ምንም አዲስ ነገርና የሚከብድ ነገር የለውም። ኢንሻአላህ የዛሬው ትምህርታችን እዚህ ላይ ለማጠናቀቅ እንሞክራለን። ወጀዛኩም ላሁ ኸይረን ሐያኩም ላሁ ወበያኩም። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።